እንዴት ናችሁ? ዳናይት ነኝ። እያያችሁ ያላችሁት Hashtag Time ነው። የዛሬው የ Hashtag Time ፕሮግራማችን ከየት ይመስላችኋል? ትክክል ናችሁ፣ ከአፋር ነው። አፋር ሰመራ መተናል። ከሰመራ ደግሞ የአንድ ሰዓት መንገድ ተጉዘን ዱብቲ የምትባል ቦታ መተናል። እዚህ የመጣንበት ምክንያት ኩሪፍቱ ሪዞርት እዚህ አፋር ያለውን ሪዞርቱን ያስመርቃል፣ ሰመራ ያለውን ማለት ነው። እንግዲህ አፋር በጣም በሙቀቷ ትታወቃለች። የኤርታሌ የዳሎል መገኛ ናት። እዚህ ደግሞ ዱብቲ ወረዳ ውስጥ የተለያዩ በጣም በተፈጥሮ የሚሞቁ እንፋሎት ያላቸው የተለያዩ የውሃ ጉድጓዶች አሉ። ሶስት ትልልቅ የውሃ ጉድጓዶች እና በጣም በርካታ ትንንሽ የውሃ ጉድጓዶች አሉ። የአካባቢው ሰው ለተለያየ በሽታ ለማዳኛ ለመድኃኒትነት ይጠቀሙበታል። ያው በቃ የተፈጥሮ steam በሉት፣ ቦታውም ይሞቃል። ከዚህ ጋር ተጨምሮ ደግሞ ሙቀት አለ። ነገር ግን ያው ለመድኃኒትነት በጣም ይጠቅማል ይላሉ የአካባቢው ሰዎች ማለት ነው። ለማንኛውም የአፋር ቆይታችን ይቀጥላል። ከዘጠኙ የኢትዮጵያ ክልሎች መካከል አንዷ የሆነችው አፋር የዳሎል፣ የኤርታሌ፣ የአዋሽ ብሔራዊ ፓርክ እንዲሁም የሰው ዘር መገኛ ናት። የአፋር ሕዝብ ከጥንት ጀምሮ የሚከተለውን የኑሮ ዘይቤ ጠብቆ ከትውልድ ወደ ትውልድ ያስተላለፈ ሕዝብ ነው። አፋር በእውነትም እዚህ ምድር ላይ ያለ እስከማይመስል ድረስ አስገራሚ ተፈጥሯዊ ሁነቶች የሚስተናገዱባት ቦታ ናት። በተለይ ለፍጥረታት ታሪክ አጥኚዎችና ለተመራማሪዎች እጅግ ማራኪ የሆነችው አፋር ልምላሜና በረሃ እንዲሁም ወራጅ ፏፏቴ ወንዞችና በእሳተ ገሞራ የግፊት ኃይል እስከ ወደ ላይ እንደ ፏፏቴ የሚፍለቀለቁ የውሃ ጉድጓዶች በአንድነት የሚገኙት ድንቅ ስፍራ ነው። የአፋር ክልል ርዕሰ መስተዳደር መቀመጫ ሰመራ ነች። አፋር በሰሜን ምዕራብ ከትግራይ፣ በደቡብ ምዕራብ ከአማራ፣ በደቡብ ከኦሮሚያ፣ በደቡብ ምስራቅ ከሶማሌና በምስራቅ ከጅቡቲ ሪፐብሊክ ጋር ትዋሰናለች። 27,000 ስኩዌር ሜትር የሚገመት የቆዳ ስፋት ላይ ያረፈችው አፋር ከክልሉ የስራ ቋንቋ አፋርኛ በተጨማሪ የትግርኛ፣ አማርኛ፣ ኦሮምኛ እና አርጎባኛ ቋንቋ ተናጋሪዎች ይኖሩባታል። በታላቁ ስምጥ ሸለቆ የሚገኘው የአፋር ክልል መልክዓ ምድር በአብዛኛው ሜዳማ ነው። ከክልሉ ሕዝብ 90% የሚገመተው በአርብቶ አደርነት ይተዳደራል። ክልሉ ለጥጥ ምርት ተስማሚ የሆነ የአየር ጸባይ ስላለው በጥጥ ምርቱ ይታወቃል። አፋር የአዋሽና የአንጉዲራሳ ፓርኮች መገኛ ስትሆን በውስጣቸውም እንደ አንበሳ፣ ቀበሮ፣ አነር፣ የሜዳ አህያ፣ ሚዳቆና አቦሸማኔ እንዲሁም በርካታ የአዕዋፍ ዝርያዎች ይገኛሉ። በአፋር ከሚገኙ በርካታ መስህቦች መካከል በኤርትራ ድንበር የሚገኘው ጨዋማው የአፍዴራ ሐይቅ አንዱ ነው። አፍዴራ የጨው ሐይቅ ከክልሉ ዋና ከተማ ሰመራ በ226 ኪሎ ሜትር ርቀት ላይ ይገኛል። የአፍዴራ ሐይቅ 11300 ሄክታር ስፋት ያለው መሬት ላይ ተንጣሎ ይገኛል። ይህ ሐይቅ ለጠቅላላ ኢትዮጵያ የጨው ገበታ እንደሆነ ይነገርለታል። ከምድር ወለል በታች እጅግ ዝቅተኛ የሆነው ቦታ መገኛው አፋር ነው። ከባህር ወለል በታች 148 ሜትር ዝቅ ብሎ የሚገኘው ዳሎል በዓለማችን አንደኛ ዝቅተኛ ቦታ ነው። ዳሎል በውስጡ በሚገኙት የከርሰ ምድር ማዕድናት አማካኝነት ለእይታ ማራኪ የሆነ ህብረ ቀለማት ያለው አካባቢ ነው። የኤርታሌ እሳተ ገሞራ በአፋር ክልል ሰሜናዊ ጫፍ ላይ ይገኛል። ኤርታሌ ማለት በአፋርኛ የሚጨስ ተራራ ማለት ሲሆን ከተራራው ጫፍ ላይ ያለማቋረጥ የሚወጣው ጭስ ወደ ላይ ሲቦን ከረዥም ርቀት ላይ ይታያል። የተራራው አናት ላይ ከሚገኙት ጉድጓዶች በአንዱ የእሳት እቶን ያለማቋረጥ ይንተከተካል። ይህ ያለማቋረጥ የሚፈላ የእሳት ባህር የሙቀት መጠኑ ከ1200 ዲግሪ ሴንቲግሬድ በላይ እንደሆነ ይነገራል። የኤርታሌ የእሳተ ገሞራ ተራራ መቼ እንደተፈጠረ በእርግጠኝነት የሚያስረዳ መረጃ የሌለ ቢሆንም በ1898 ዓ.ም አውሮፓውያን አሳሾች ወደ ቦታው እንደደረሱና እንደጎበኙ ተጽፏል። እንግዲህ ተመልካቾቼ አሁን ከአህመድ አብዱል ቃድር ጋር እገኛለሁኝ። እዚህ በዱብቲ ወረዳ የሚገኙትን የተለያዩ ነገሮች ያስረዳኛል። ከዚህም ጀምር።
እሺ፣ አሁን የምንገኘው አለሎበድ ፍል ውሃ ነው። ከዱብቲ በ23 ኪሎ ሜትር ርቀት ላይ ነው የሚገኘው። ይህ ፍል ውሃ ወደ 8 የተለያዩ ጉድጓዶች አሉት። አሁን የምንገኝበት የጭቃ ቮልካኖ ነው። ይሄ ጭቃ ያው ላለፉት ዓመታት በዚህ መልኩ ነው ያለው። ይቦካል። በጣም ሲገነፍል እስከዚህ ደረጃ ድረስ ይመጣል እንደሚታየው እና በጣም ትኩስ ነው ጭቃው ያ የሚንከተከተው።
አረ
ይህ ደግሞ የቮልካኖ አንዱ አካል ነው። ጉድጓዶቹ ደግሞ ቅድም ያየነው ሰማያዊ ጉድጓድ አለ። ሌሎቹንም ጉድጓዶች እያየን የ thermal ቱሪዝሙን እናያለን።
እሺ፣ ይኸኛውስ?
ይሄ አሁን የሚታየው ጉድጓድ 15 ሜትር እርዝማኔ ያለው በጣም ብዙ ሙቀት የለውም። ለጤናም እዚህ ቁጭ ብለው ብዙ ሰዎች የጤና ለቆዳ በሽታና ለተለያዩ ነገሮች ይጠቀሙበታል። ያኛው የምታየው ደግሞ ከ30 ሜትር በላይ ርዝመት አለው። ሰማያዊ color ነው ያለው።
ለምንድነው ከለሩ የተለያየው?
ተፈጥሮ ነው፣ ተፈጥሮ ነው።
ተፈጥሮ ዝም ብሎ። እሺ።
ይሄ የምታዩ pure የውሃ color ያለው መጠነኛ ሙቀት ያለው ነገር ግን አብዛኛው ሰው በዛ በዳርቻ ላይ ተቀምጦ ጧት ጧት ለጤና እዚህ ይጠቀማሉ። ከዛ በተጨማሪ ደግሞ ትንንሽ ጉድጓዶች አሉ፣ ምግብ የሚያበስሉበት በቆሎ፣ ስጋም የተለያዩ ነገሮች የሚያበስሉ አለ እና እሱንም በአካል እናያለን።
አረ ስጋ የሚበስልበታል። እሺ፣ በጣም ሙቅ ነው ማለት ነው አይደል?
እሺ፣ በጣም ሙቅ ነው አካባቢው።
ስጋ የሚበስልበት ከሆነ።
የአካባቢው ማህበረሰብ ለእንስሳት ጤና፣ ለሰው ልጅ ጤና ይጠቀምበታል። በተለይ በተለይ ለእንስሳቶቻቸው በዛ በቀዝቃዛው አካባቢ ላይ ከብት፣ ፍየል፣ ግመሎቻቸውን እዚህ እያመጡ ለነሱም ጨዋማነት ስላለው ያው በአመት አንዴም ሁለቴም ሊሆን ይችላል እዚህ እያመጡ ለእንስሶቹም ጤና ከፍተኛ ጥቅም አለው ይሄ ውሃ። ለሰው ልጅ ደግሞ ለጤና በተለይ ከቆዳ ጋር ተያይዞ ያሉ ነገሮች ከፍተኛ የሆነ መድኃኒት አለው። የተፈጥሮ steam እንደመሆኑ መጠን ይሄ ቦታ ለምቶ ለቱሪዝም፣ ለ health tourism ከፍተኛ የሆነ ግልጋሎት ይሰጣል ብለን እንገምታለን።
ለወደፊት ማለት ነው።
ለወደፊት።
በነገራችን ላይ የዚህ አካባቢ ህብረተሰብ በምንድን ነው የሚተዳደረው? እንትኑ
በእርሻ ይተዳደራል እና በእንስሳት እርባታም ይተዳደራል። እዚህም አሁን መሰረተ ልማት እየተስፋፋ በመንደር መሰባሰብ እዚህ የተሰባሰቡ ቅድም ያለፍንበት ላይ ያየሽው መንደሮች በመንደር መሰባሰብ የተሰበሰቡ አባወራዎች ናቸው። እነሱም የተለያዩ ቲማቲም፣ ሽንኩርት፣ ቃሪያ፣ ሌላም ነገሮች ጥጥም፣ ስንዴም ያርሳሉ።
ኧረ
ወላሂ የአዋሽ ወንዝ ዳርቻ ስለሆነ
እንትን ግን ሙቀቱ አየሩ ግን ለእንደሱ አይነት ነገር ይመቻል። ለእንደሱ አይነት እርሻ
አዎ በጣም ይመቻል። የአዋሽ ወንዝ ዳርቻ እንደመሆኑ መጠን ከፍተኛ የእርሻ ስራ ያለበት አካባቢ ነው።
ይሞቃል። እኔ ሙቀቱን አልቻልኩት።
አሁን እንደውም ቀዝቃዛ ወቅት ነው፣ ሙቀቱ ገና ሊገባ ነው።
ኧረ ሙቀቱን ለመከላከል የሚያደርጉት ወይ የተለየ ነገር አይኖርም መቼም፣ ማለት ያው ስለሚላመዱት እንደዚሁ ነው።
አዎ፣ የአፋር የቤቶች አሰራር የሙቀት እንትን በሚችል መልኩና ተከፋች እንደመሆኑ መጠን ብዙም የሙቀት እንትን የለውም፣ ነፋሻማ ነው።
አዎ አዎ
የአፋር ቤቶች በዛ መልኩ ነው፣ ክቦች ለዛ ነው የሚሰራው።
ዋው አውቃቸዋለሁ። እነዚህ ክቦቹ። አፋር የሰው ዘር መገኛ መሆኗ ሁላችንንም ያስማማል። በአፋር ስምጥ ሸለቆ በአርኪኦሎጂካል ቁፋሮ በርካታ በሚሊዮኖች የሚቆጠር ዕድሜ ያስቆጠሩ ቅርሶች ይገኛሉ። ከ5.8 እስከ 5.2 ሚሊዮን ዕድሜ እንዳስቆጠረ የሚገመተው የአርዲፒቲከስ ካባዳ በአፋር ከተገኙ የቅድመ የሰው ዘር ቅሪተ አካላት መካከል ይጠቀሳል። ከ4.4 ሚሊዮን ዓመታት በፊት ይኖር ነበር ተብሎ የሚገመተው የአርዲፒቲከስ ራሚደስ ዝርያ የሆነችው የሴት ቅሪተ አካል አርዲ ሌላዋ የአፋር ግኝት ናት። አርዲ ከሌሎች ቅሪተ አካላት ለየት የሚያደርጋት 60% የሚሆነው አካሏ ተሟልቶ በመገኘቷ ነው። ሌላዋ የሰው ልጆች እናት የምትባለውና የአውስትራሎፒቲከስ አፋርነሲስ ዝርያ የሆነችውና ከ3.2 ዓመታት በፊት አፋር ትኖር የነበረችው ሉሲ የሰው ዘር መገኛ ኢትዮጵያ መሆኗን ትልቁ ማስረጃ ናት። ሉሲ ወይም ድንቅነሽ የተገኘችበት የሀዳር አካባቢም እንዲሁ በዩኔስኮ የዓለም ቅርስነት የተመዘገበ ቦታ ለመሆን ችሏል። በህዳር ወር 1968 ዓ.ም በሀዳር ወረዳ በሰው ልጆች አመጣጥ ታሪክ አዲስ ምዕራፍ የከፈተና ዓለምን ያስደነቀ አንድ የምርምር ውጤት ተገኘ። የተገኘው አጽም ጾታ ሴት መሆኗ ከተረጋገጠ በኋላ ለአስገራሚነቷ ድንቅነሽ የሚል ስያሜ ተሰጣት።
እንደ ምርምር ውጤቱ ከሆነ ሉሲ በሕይወት በነበረችበት ወቅት 3.5 ጫማ ቁመት እና 60 ፓውንድ ክብደት ያላት ለአቅመ ሔዋን የደረሰች ሴት ጋር ተመሳሳይነት ያላት እንደነበረች ተመራማሪዎቹ ይገምታሉ። ሌላዋ በ3 ዓመቷ እንደሞተች የሚነገርላትና የአውስትራሎፒቲከስ አፋርነሲስ ዝርያ የሆነችው ሰላምም እንዲሁ በአፋር በቁፋሮ ከተገኙ በርካታ ቅርሶች መካከል አንዷ ናት። የአፋር ሀዳር ወረዳ ከእነዚህ በተጨማሪ ከ200 በላይ ለሚገመቱ ቅሪቶች መገኛ ቦታ እንደሆነች ይነገርላታል።
እሺ፣ አፋርን ለየት የሚያደርገው ያው ብዙ ጊዜ አፋር ሲነሳ እኔ ራሱ ማውቀው ከዳሎል ኤርታሌ ከሱ ውጪ ሌላ ብዙም እንትኑ የለኝም፣ እውቀቱ የለኝም። ብዙ ሰውም እንደዚህ ይመስለኛል። እስቲ ሌላ ከሱ ሌላ ምን ለየት የሚያደርግ ነገር አለው?
አፋር ያው በዓለም ላይም በአፍሪካም በኢትዮጵያም በሶስት ነገሮች ይታወቃል። የመጀመሪያው active volcano ኤርታሌ።
አዎ።
ኤርታሌ active volcano የማያንቀላፋ ህያው የሆነ volcano ነው። ሁለተኛው ደግሞ የዳሎል ረባዳማ ቦታ ነው። 116 ሜትር below sea level፣ another planet ይሉታል።
አዎ።
ከባህር ወለል በታች 116 ሜትር ዝቅታ ላይ ነው ያለው። ይህም በውሃ ያልተሸፈነ ምድር ማለት ነው። ይህ ምድር 50 ዲግሪ ሴንቲግሬድ የሙቀት መጠን አለው። ከዛ በተጨማሪ ሶስተኛው የሰው ልጅ የሰው ዘር መገኛ ነው። የነ ሉሲ፣ የነ ሀዳር፣ የነ አርዲ፣ የነ ከዳባ በዓለም ላይ ሀገራችንን ያስታወቁ የመስህብ ቦታዎች መገኛ ነው።
አዎ።
በእነዚህ ሶስት ነገሮች ይታወቃል። ከዛ በተጨማሪ የአፍዴራ ሐይቅ አለ፣ የአሳሌ ሐይቅ አለ። ጥንታዊ የ camel caravan ንግድ በዳሎል ይገኛል። አሁን በዓለም ላይ እየጠፋ ያለ የንግድ ነው። አሞሌ ጨው የሚባለው ድሮ እንደ መገበያያ ስንጠቀምበት የነበረው አፋር ነው ያለው።
አሞሌ ጨው በፊት መገበያያ። አዎ።
ከዛ በተጨማሪ ደግሞ እንደዚህ አይነት ፍል ውሃዎች
ይሄ ነው ስጋ ይቀቀላል ያልከኝ?
እዛ አለ፣ አሳይሻለሁ፣ አጥንት አለሁ።
ሌላ ነው።
እዚህ ነው የሚቀቀለው። አራት ፍል ውሃዎች አሉ እንደዚህ አይነት በበራህሌ፣ በአሚባራ፣ ዶሆ የሚባል። ሶስተኛው ደግሞ አሁን የምንገኝበት አለሎበድ ነው። በራህሌ ላይ ደግሞ ወርደማሌ የሚባል አንድ አለ እና ከፍተኛ የቱሪስት መስህብ መገኛ ነው። የአፋር ክልል ያልታዩ ያልተነኩ የቱሪስት መስህቦች መገኛ ነው። እንደምታዩ ይሄ አሁን የምንገኝበት አንዱ ጉድጓድ ነው።
አዎ
ከስምንቱ ጉድጓዶች በጣም ጥልቅና በጣም ምቹ፣ በጣም ውብ፣ በጣም ለጤና ደግሞ በጣም ተስማሚ የሆነ steam እዚህ ነው የሚደረገው።
በጣም ያምራል።
እንደምታዩ ነው ከለሩ።
በጣም ነው የሚያምረው።
እነዚህ ጉድጓዶች ያው ወደ ላይ ወደ 30 ሜትር የሚተኮሱበት ጊዜ አለው። ከውሃ ሙቀት እየፈላ እዚህ የምታያቸው ትንንሽ የሚንከተከቱት በክረምት ላይ ዝናብ ሲጥል ከፍተኛ ፍሰት ስለሚኖር የውሃ በጣም ይንተከተካል እስከ 30 ሜትር ከሰመራም ከሎጊያም የሚታይበት ጊዜ አለው።
እንደዚህ እየፈላ
ይሄ ያኔ ጭሱ ዛሬ ላይ ደግሞ ቀንሶ በዚህ መልኩ ነው ያለው።
ኧረ ያን ያህል
ያ መሆን የውሃ እጥረት ሲኖር ነው እና እዛች ጋር የሚቀቀልበት ቦታዎች አሉ።
ምን ሲሆን ነው እንደዛ የሚሆነው?
እሱንም እናያለን።
እሺ።
ከአፋር መስህቦች ሌላው የአለሎበድ የተፈጥሮ ፍል ውሃ ነው።
ከሰመራ ከተማ በ23 ኪሎ ሜትር ርቀት ላይ የሙቀት መጠናቸው ከ72 እስከ 110 ዲግሪ ሴልሲየስ እንደሆኑ የሚገመቱና የተለያየ ማራኪ ቀለም ያላቸው የተፈጥሮ ፍል ውሃን የያዙ ጉድጓዶች ይገኛሉ። ከነዚህ ጉድጓዶች የሚፈላው ውሃ አንዳንዴ እስከ 30 ሜትር ድረስ ወደ ላይ እንደ fountain እንደሚተኮስ ከአካባቢው ነዋሪዎች ተረድተናል። በአለሎ በድ አካባቢ ብቻ ይህን መሳይ 8 ጉድጓዶችና ተጨማሪ ትናንሽ ጉድጓዶች ይገኛሉ። ከጉድጓዶቹ መካከል የተወሰኑት ለሰውና ለከብቶች አገልግሎት ይውላሉ። የተወሰኑት ጉድጓዶች ግን በአጠገባቸው ለማለፍ እንኳን የሙቀት መጠናቸው እጅግ ከፍተኛ በመሆኑ ምክንያት አዳጋች ነው። የአካባቢው ህብረተሰብ ከተለያዩ የቆዳ እንዲሁም የአባላዘር በሽታዎች በእነዚህ የተፈጥሮ ፍል ውሃዎች በመታጠብ እንደሚፈወስ እንዲሁም ከብቶቻቸውን ይዘው በመምጣት ከተለያዩ በሽታዎች እንደሚፈውሱላቸው ይናገራሉ። በአፋር ክልል ከአለሎ በድ የተፈጥሮ ፍል ውሃ በተጨማሪ በበርሃሌና በገዋኔ አካባቢም እንዲሁ ተመሳሳይ አገልግሎትን የሚሰጡ የተፈጥሮ ፍል ውሃዎች እንደሚገኙ ለመረዳት ችለናል።
እሺ፣ አሁን የሚቀቀልበት ቦታ ጋር ነው የደረስነው። ወይኔ ከለራቸው ግን በጣም ደስ ይላል። በቃ የተለያየ ነው። አንድ ውሃ ሆኖ ከለሩ ይለያያል። ተፈጥሮ ነው በቃ እንደሱ የሚያደርገው ምንም ነገር የለም ማለት።
ተፈጥሮ ነው። አሁን የሚታየው እዚህ የሚታየው በከልና በቆሎም ሌላ ምግቦች የሚበስሉበት ነው። እንደምታየው አጥንቶቹ ውስጥ አሉ።
በምን ያወጡታል ግን ከበሰለ በኋላ ማውጫ አለው እቃ?
እዚህ በጨርቅ ይይዙትና ያስገቡታል። በስሎ ይወጣል። ጨው ያደርጉበታል። ጨዋማነትም አለው ውሃው። በ15 ደቂቃ ውስጥ አንድ ግልገል በስሎ ይወጣል ማለት ነው።
ሙክክ ይላል።
ሙክክ ይላል።
Okay።
እና እንደዚህ አይነት ትንንሽ ጉድጓዶች ከ3 ከ4 በላይ ያሉ በዚች ውስጥ ነው የሚያበስሉት። በትልቁ አይጠቀሙም። ምክንያቱም እዛ ከገባ እንትን ስለማይል እዚሁ ይዘው እዚሁ ያበስላሉ። ብዙ ጊዜ እዚህ ነው እኛ የምናበስለው ማለት ነው።
ኧረ በነገራችን ላይ እንደዚህ አሁን ህጻናቶች ምናምን አደጋ ደርሶ አያውቅም። እንደዚህ አይነት ነገር ወይ ገብተው ምናምን አያውቅም።
አይደርስም፣ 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 አይደርስም።
ያውቁታል።
እዛ ቀዝቃዛ ቦታ ላይ ነው የሚጠቀሙት እነሱ።
ምክንያቱም ለእኔ እንኳን አስፈራኝ።
አዎ፣ እዚህ በጥንቃቄ ነው። አስጎብኚዎቹም የአካባቢው ማህበረሰብም ያውቃል። ወደዚህ አካባቢ ለማስጎብኘት ካልሆነ እና ለዚህ ለማብሰል ካልሆነ ህጻናትን ይዘው አይመጡም።
አይመጡም።
አዎ።
ቅድም እንዳነሳነው በዓለማችን ዝቅተኛው ቦታ ወደ ዳሎል ልውሰዳችሁ። ዳሎል ከአፋር ዋና ከተማ ሰመራ በስተሰሜን 425 ኪሎ ሜትር ርቀት ላይ ትገኛለች። የዳሎል መልክዓ ምድራዊ አቀማመጥ አካባቢዋን የምድራችን ሌላኛዋ ፕላኔት የሚል ስያሜ ሰጥቷታል። በዳሎል ምድር አፈር የሚባል ነገር አይታይም። ይልቁንም እውነትም እዚህ ምድራችን ላይ በማይመስል ሁኔታ በቀለም የደመቀ ስፍራ ነው። በዓለማችን ሞቃታማው ስፍራ በዳሎል አካባቢ ከሙቀቱ የተነሳ ውሎ ማደር የማይታሰብ ነው። በዚህ ምክንያት በአካባቢው የተመዘገበ የሚኖርበት ሰው የለም።
ሰሜን ምስራቃዊ ኢትዮጵያን፣ ደቡባዊ ኤርትራንና ሰሜን ምዕራባዊ ጅቡቲን የሚያዋስነው የደናክል በረሃ ውስጥ የሚገኘው ዳሎል በቀለማማ የማዕድን ድንጋዮች የተሞላ ድንቅ ስፍራ ነው። ከቀለማማ ድንጋዮቹ አፍ በሚንተከተኩ የተፈጥሮ ፍል ውሃ ያላቸው ኩሬዎች አማካኝነት ጢስ ወደ ላይ ይወጣል። አንዳንዱ ቦታ ላይ ውበቱን የሚተነው እንፋሎት ስለሚከልለው በአይን ለማየት ሊያዳግት ይችላል። ሌሎቹ ስፍራዎች ላይ ደግሞ ጉሙ ከቀለማቱ ጋር ተዋህዶ ሌላ ውበት ፈጥሮ ይታያል። የዳሎል ተፈጥሮ እንዲህ የሆነበትን ምክንያት አንዳንዶች ሲያስረዱ በአካባቢው ያለው እሳተ ገሞራ ከቀይ ባህር የሚስበውን ጨውና ማዕድናት ወደ ላይ ስለሚገፋው ነው ይላሉ። ከአካባቢው ከርሰ ምድር የሚወጡት እንደ ሰልፈሪክ አሲድ እና ሰልፈር ዳይኦክሳይድ በአንዳንድ አካባቢዎች ላይ ስለሚገኙ አካባቢውን ሲጎበኙ በእግር የማይረገጡ ቦታዎች ላይ ጥንቃቄ ማድረግን ይጠይቃል። ሳይንቲስቶች እንደሚሉት የእነዚህ አሲዶች ወደ ላይ መውጣት ከመሬቱ ስር የሚገኘው የእሳተ ገሞራ ማግማ ኃይል እንዳለውና ከጊዜ በኋላ ሊፈነዳ እንደሚችል ነው።
አሁን የምንሄድበት ቦታ በሉና በሎ ይባላሉ በአፋርኛ። ያ ማለት አማችና ሴት አማች አማት የሚባል ቦታ ነውና ሁለት በተመሳሳይ ይህን ያዣት ችግር
ወይኔ አይደለም፣ እሾክ ወጋኝ ከስር።
የት ጋር
ቆይ
አልወጋሽ?
አይ ወግቶኛል፣ ታውቆኛል።
አልወጋሽ ተይ።
እሺ
ወንድ አማችና ሴት አማች በሉና በሎ የሚባል ቦታ ነው የምንሄደው። ቀስ እያልሽ ነይና ችግር የለውም። ነይ ነይ፣ አሁን ጨርሰናል። ኦ ብራቮ! ነይ ነይ ነይ፣ ጨርስሻል። እግርሽን ይዞታል። ነይ። አማችና አማት የሚባል ቦታ ነው። እሱን አይተን የመጨረሻው ጉብኝታችን እሱ ይሆናል ማለት ነው።
እሺ ምን ለምንድን ነው እንደዛ የተባለው?
እንደዛ የተባለው የአካባቢ ስያሜ ሁለት ተመሳሳይ ጉድጓዶች ተመሳሳይ ጭስና እዛ ላይ ይሄ የበቆሎ ንፍሮ አለ፣ ያንን የሚሰሩበት ቦታ ነውና ወደዛው ሄደን የበለጠ እዛ እናወራለን።
እሺ። እሺ፣ ለምንድን ነው የተባለው አልከኝ? ምራት ማን ነው? ብሉ ብሎ ነው ብሎ ብሎ
አማች እናት በሉኬ ባሎ
በሉኬ በለው። እሺ አማችና አማት
አማት ይባላሉ። እሱ ጉድጓዶች አሉ፣ የአካባቢ ማህበረሰብ ያወጣላቸው ናቸውና ዞሮ ዞሮ አማቾች ለባሎቻቸው ወይ ደግሞ ለልጆቻቸውን ባል የበለጠ እንክብካቤ ስለሚያደርጉ በፍጥነት ስለሚያበስልም ሊሆን ይችላል ምግቡን።
ምግቡ ስለሚያመስል ነው አማትና አማች አለ።
አዎ፣ ቦታውን እንደዛ ብሎ ነው የሰየሙትና አካባቢ ማህበረሰብ ያወጣል።
በነገራችን ላይ የአፋር ጋብቻ እንዴት ነው? ባህላዊ ጋብቻ።
አፋር ሁለት አይነት የጋብቻ ሂደት ነው ያለው። የመጀመሪያው በፈቃደኝነት የሚደረግ የጋብቻ አይነት ነው። ሁለተኛው ደግሞ አብሱማ የሚባለው ጋብቻ ነው። አብሱማ ማለት የአባትህን እህት ልጅ ወይም የእናትህን የወንድም ልጅ የምታገባበት ሂደት፣
የእናት የወንድም ልጅ፣ የአክስት ልጅ፣ የአጎት ልጅ እና የአክስት ልጅ እንደዛ ይጋባል።
ልጅ፣ የአክስት፣ የአጎት ልጅ እና የአክስት ልጅ የሚጋቡበት ሂደት ነው። ይህም በጣም ትልቅ ጠቀሜታ አለው። ከምን አኳያ? ዝምድናን ከመቀጠል አኳያ፣ economically ደግሞ ደካማ የሆነ ማህበረሰብ ሳይጋባ እንዳይቀር የአብሱማ ጋብቻ ስነ ስርዓት ነው ያለው። አብዛኛው በዚህ ሂደት ነው የሚጋቡት። ሌላም ደግሞ የአጎት ልጆች የሚጋቡበትም ሂደት አለ አንዳንድ አካባቢዎች ላይ።
አሁንም አለ ግን ይሄ ነገር ወይስ?
ግን አብዛኛው በአብሱማ ጋብቻ ነው እየተጋቡ የመጡት ማለት ነው።
ፍየል ነው አይደል? ብዙ ጊዜ እዚህ ሀገር የሚባለው የሚበላ።
ከፍተኛ የሆነ የከብት ክምችት ነው ያለው። ፍየል፣ በግ፣ ግመል፣ ግመሎችም አሉ፣ ግን
ግመል ይበላል እንዴ?
ይበላል እንጂ።
እዚህ ይበላል።
እንደውም የግመል ወተት፣ የግመል ስጋ፣ የግመል ስጋውም ልክ እንደዛው በከፍተኛ
የግመል ወተቱን አውቃለሁኝ እንደሚጠጣ፣ ለመድኃኒት ምናምን ይባላል አይደለ?
የመድኃኒት ጥቅምነት አለው።
እኔ እንዲሁ ባፈ ልማድ እንደዚሁ ዝም ብሎ እየተወራ ነበር የሚመስለኝ የግመል ስጋ ምናምን ሲባል።
አዎ፣ የግመል ስጋ፣ ግመል በጣም ብዙ ጠቀሜታዎች አሉት። ስጋውም ልክ እንደዛው ከፍተኛ የሆነ ጠቀሜታ ነው ያለው። ግን አብዛኛው አፋር ፍየል፣ ከብት፣ ግመልም ያራባል። እነዚህ የቤት እንስሳዎች በማርባት ነው የሚተዳደረው። እንደምታዩት አሁን እዚህ አብዛኛው ፍየሎች፣ በጎች፣ ግመሎች፣ ከብቶች አሉ። ይህንንም እዚህ ለጤና ነው የሚያመጡት። ይህንንም ውሃ በማጠጣት የእንስሶቻቸውን ጤና ይጠብቃሉ ማለት ነው።
አፋሮችን ከግመሎቻቸው ነጥሎ ማየት አይቻልም። ግመሎች ለአፋሮች የህይወት መሰረቶች ናቸው። አብዛኛው የአፋር መሬት ሞቃታማና በረሃማ በመሆኑ ግመሎች ለአፋር ሕዝብ የኢኮኖሚ መሰረቶች ብቻ ሳይሆኑ ወተታቸውም የምግብ ስንቅ ነው። ከዚህ በተጨማሪ ግመሎች የዕቃን ከቦታ ቦታ የማጓጓዝ አገልግሎትንም ይሰጣሉ። በጥንት ጊዜ ሰዎች ዕቃን በዕቃ መለዋወጥ በጀመሩበት ወቅት ዋነኛ የነበረው የመገበያያ ዘዴ አሞሌ ጨው ነበር። ታዲያ ግመሎች አሞሌ ጨውን ተጭነውና ሰልፋቸውን ጠብቀው ከአንድ ቦታ ወደ ሌላ ቦታ የሚያደርጉት ጉዞ ቅፍለት በመባል ይታወቃል። ዘመናዊ መጓጓዣ ከተስፋፋ በኋላ ይህ ስርዓት እየተመናመነ ቢመጣም አሁንም ድረስ ግን ቅፍለት በአፋር ጨርሶ አልጠፋም።
ይሄስ ቦታ ምንድን ነው?
ይሄ በሉና ባሎ የሚባሉ ናቸው። ይሄ የምታያቸው አማቾች፣ ያ አማች ነው።
ቅድም ያልከኝ ይሄንን ነው።
ያ አማች ነው። እነዚህ
ያማት ነው።
እንደምታያቸው እዩ ቦታው ይሄ ወደ አንድ የሚመጣበት ጊዜ አለው። አሁን የውሃ እጥረት ስላለ እንጂ ብዙ ጉድጓዶች ነው ያሉት።
በጣም ይገነፍላል ወደ ላይ።
አዎ፣ ያኛው ጧት ጧት የሚታጠኑበት ቦታ ነው እንደምታይ እና ወደዛ እንሂድ።
እሺ
ሞራል ይኑርሽ።
እናንተ እኮ ለምዳችሁት ነው።
ለመድ ነው። በዚህ እንውጣ።
መቼም አትወድቂ ማለት
አይ ችግር የለውም። ይሄን ነው የሚታጠኑት ጧት ጧት እንደ steam ማለት ነው።
እንደ steam ነው።
ድንጋዩ የተደረደረበት ሰው ያደረገው ወይስ ተፈጥሮ?
እዚህ ጎንፎ እና ንፍሮ እዚህ እንትን እያደረጉ ይቀቅላሉ።
ይቀቀላል።
በዛውም ደግሞ ይታጠናሉ። የንፋስ አቅጣጫው እየተሽከረከረ ነው የሚሄደው። አሁን ወደ ታች እየሄደ ነው። ቅድም ወደዚህ እየነፈሰ ነበረ።
እንግዲህ ተመልካቾቼ የአፋር ቆይታችን አሁንም እንደቀጠለ ነው። ቅድም እንደነገርኳችሁ እዚህ አፋር ድረስ ያስመጣን ዋነኛው ምክንያት ኩሪፍቱ ሪዞርት እዚህ አፋር ሰመራ ላይ አዲስ ሪዞርቱን ያስመርቃል ብያችሁ ነበረ። ባልኳችሁ መሰረት ደግሞ አሁን በዚህ ሰዓት የምርቃት ስነ ስርዓቱ ጀምሯል። በነገራችን ላይ በሆቴልና ቱሪዝም ዘርፍ ኩሪፍቱ ሪዞርት ያው በዚህ ዘርፍ በጣም የታወቀና ሁላችንም የምናውቀው ድርጅት ነው። ታዲያ ይሄ ድርጅት እዚህ አፋርም በጣም የሚያምር ሪዞርቱን አስገንብቷል። አሁን ደግሞ እዚህ ምርቃቱ ላይ ተገኝቻለሁኝ። ብዙ ባለስልጣናት፣ ተጋባዥ እንግዶች፣ የተለያዩ ሙዚቀኞች ተገኝተዋል። የምርቃት ስነስርዓቱ ምን እንደሚመስል አብረን ነኝ።
አምስተኛው የኩሪፍቱ ሪዞርት ባሳለፍነው ሳምንት በአፋር ሰመራ ከተማ ተመርቆ ስራ ጀምሯል። ባለቤትነቱ የአፍሮ ጽዮን ኮንስትራክሽን የሆነው ይህ ሪዞርት በ5 ሄክታር መሬት ላይ የተገነባ ሲሆን ሪዞርቱ አራት presidential suite ኦችን ጨምሮ 148 ውብ የመኝታ ክፍሎች አሉት። የዚህ ሆቴል በአፋር ሰመራ ከተማ መገንባት በአፋር ያሉትን የቱሪዝም መዳረሻዎች መጎብኘት ለሚፈልጉ የሀገራችንም ሆነ የውጭ ሀገር ቱሪስቶች አገልግሎትን ይሰጣል። ሪዞርቱ ከ144 ስታንዳርድ እና አራት presidential suite ክፍሎች በተጨማሪ ሁለት የስብሰባ አዳራሾች፣ ኦሎምፒክ ስታንዳርድ የቤት ውስጥ የመዋኛ ገንዳ፣ ጂምናዚየም፣ የመጫወቻ ቦታ፣ የስጦታ እቃዎች መሸጫ ሱቆች እንዲሁም business center ን ያጠቃለለ መሆኑን ከባለቤቶቹ ለመረዳት ችለናል። አፍሮ ጽዮን ኮንስትራክሽን ከ20 ወራት በፊት በ500 ሚሊዮን ብር ኢንቨስትመንት በጀመረው ግንባታ 700 የሚሆኑ የአገሬው የኮንስትራክሽን ባለሙያዎችን ብሎም 300 የሆቴል ስራ ባለሙያዎችን በማሳተፍ ለአገሬው ሕዝብ ከፍተኛ የስራ ዕድል መፍጠር ችሏል። በጥቂት ወራት ውስጥ ሆቴሉ ሙሉ በሙሉ ሲጠናቀቅ ለአካል ጉዳተኞች የተመቻቸና የተሟላ ስፓ አገልግሎት እንደሚጀምር ተገልጿል። የኩሪፍቱ ሪዞርት አፋር በአፋር የቱሪስት መዳረሻ ቦታዎች ላይ ማለትም በአለሎበድ የተፈጥሮ ፍልውሃ፣ አፍዴራ፣ ዳሎል፣ ኤርታሌ አካባቢዎችም ላይ እንዲሁ የማስፋፋት እቅድ እንዳለውም ለመረዳት ችለናል።
ተመልካቾቼ፣ አሁን ደግሞ የምገኘው ከኩሪፍቱ ሪዞርትና ስፓ ባለቤት አቶ ታዲዮስ ጋር እገኛለሁኝ። እንግዳዬ ስለሆንክ አመሰግናለሁ።
እኔም በጣም አመሰግናለሁ።
እሺ፣ በመጀመሪያ ኩሪፍቱን እዚህ አፋር ላይ ለማምጣት እንዴት አሰብክ?
ኢትዮጵያ ውስጥ በጣም ትልቅ የቱሪዝም ሀብት ያለበት ግን የቱሪዝም infrastructure develop ያልተደረገበት ቦታ አፋር ነው። እንደምታውቂው አፋር የሉሲ መገኛ፣ አለሎቤድ one of ኢትዮጵያ ውስጥ የሌለ hot spring ያለበት፣ አርታሌ active volcano ያለበት፣ አፍዴራ እንደዚሁ በጣም የሚያምር hot spring እና የ salt lake ያለበት፣ ሀመዴላ አርቲስቶች ተባብሮ የሳሉት የሚመስልና ትክክለኛ ቱሪዝም ያለበት ቦታ ስለሆነ somehow መጀመር ስላለበት ከዚህ ጀምረን ደግሞ የሚቀጥለውን ቦታ አብረን manage እያደረግን ለማለፍ በዛ idea ነው ወደዚህ የመጣነው።
እዚህ አፋር ላይ የተገነባው ኩሪፍቱ ሪዞርት main group ኡን ምን አይነት group ነው ይጠቀምበታል ወይም ደግሞ benefit ያገኝበታል ተብሎ የሚጠበቀው?
በአጠቃላይ ከዓለም ላይ የሚመጡ ቱሪስቶች በሙሉ አፋር ክልል ሳይደርሱ፣ ብዙዎቹ አፋር ክልል ደርሰው ይመለሳሉ። ግን አፋር ክልል ገብተው ይወጣሉ እንጂ አድረው አያውቁም። Because of lack of accommodation፣ በሰዎቹ ምርጫ ሳይሆን ተገደው ነው የሚሆነው። አሁን ግን አፋር ክልል ራሱ ላይ እንደዚህ አይነት accommodation እየ develop እየተደረገ በሄደ ጊዜ ብዙ ሰው ከዓለም ላይ መጥቶ የዓለም ቱሪስት ሊያየውና የሚፈልጋቸው property ዎች እዚህ ስላሉ፣ ሁለተኛ አዲስ አበባ ውስጥ አፋር መጎብኘት እየፈለጉ ግን ምንም አይነት accommodation ስለሌለ የማይጎበኙትን፣ የ international community ው፣ የ expat ኡ በአጠቃላይ እንዲሁም ዲያስፖራው፣ ዓለም ላይ ተበትኖ ያለው የኢትዮጵያዊ ዲያስፖራ ልጆቹንና አገሩን ለማስተዋወቅ የሚፈልግበትን ቦታ accommodation ባለመኖሩ ሳያየው የሚመለሰውን አሁን አዲስ የቱሪዝም ግኝት፣ አዲስ የቱሪዝም destination በመሆን የኢትዮጵያን ቱሪዝም ፍሰት በጣም በብዙ ቁጥር ይጨምራል ብዬ አስባለሁ። ለዛ ነው እዚህ ያለነው።
ካልተሳሳትኩኝ ጅቡቲም ሪዞርቱ አለ አደለ? ኩሪፍቱ ሪዞርት ምን ደረጃ ላይ ይገኛል?
ጅቡቲ የከፈትነው ሁለት ቦታ ነው ያለን። አንደኛው 653 ሺህ ካሬ ሜትር ላይ ያለ island ነው። እዛ ላይ ትልቅ development እየተሰራ ነው ሪዞርት። እንደገና ጅቡቲ ከተማ ውስጥ 2000 ካሬ ሜትር ላይ የተከፈተ ትልቅ ሬስቶራንት አለ። በትልቁ ኢትዮጵያን የሚወክል በጣም ቆንጆ የሆነ በጣም successfully run እየተደረገ ያለ፣ የጅቡቲ ከተማ ሕዝብና እንዲሁም በአጠቃላይ እዛ ውስጥ ያሉት foreign community ው in place አሁን ሆኖ በጣም busy፣ በጣም ደስ የሚል የመጀመሪያ የኢትዮጵያ product ተወልዶ በእግሩ ዳዴ ብሎ ከሀገር የወጣ ስለሆነ እኛም በጣም ደስተኛ ነን።
እንግዲህ ተመልካቾቼ የዛሬው አፋር ላይ ያደረግነው ቆይታ ይህንን ይመስል ነበረ። አንዳንድ ነገሮችን እንደተማራችሁበት እንዳያችሁ አስባለሁኝ። የዛሬው Hashtag Time ፕሮግራም ይህን ይመስል ነበረ። ያላችሁን አስተያየት በፌስቡክ እና በኢንስታግራም ገጻችን ላይ ልታካፍሉን ትችላላችሁ። እንግዲህ እስካሁን ድረስ አፋርን ያላያችሁ ሰዎች በሙሉ እንድታዩት፣ በጣም የምታምር ከተማ ናት። ሪዞርቱን በጣም ያምራል። መታችሁ ጎብኙ እላለሁኝ። የዛሬው Hashtag Time ፕሮግራም ይህን ይመስል ነበር። በሚቀጥለው ሳምንት በተለየ ርዕስ እንገናኝ። ቻው።